እኛ ደግሞ ባላወቅነው ስንፈርድ እንግዲህ ሙቢና ሀሰን ለምንድን ነው ከሀይሚ ጎን የሌሉት ብለን ስንፈርድባቸው፣ ነገር ግን እነሱ ያሉበት ሁኔታም በጣም አሁን ላይ የሚያወዛግብ ግራ የሚያጋባ ነገር ነው። ሁለቱም ተጣልተዋል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ቤተሰብ እየሆናችሁ ተቀላቀሉ። እንዲሁም ደግሞ ቪዲዮውን በ like ጀምሩት። ስለምታበረታቱኝም አመሰግናለሁ። Like share እያረጋችሁ ውድ ቤተሰቦች ክበሩልኝ። እንግዲህ ሙቢና ሀሰን እንደተጣሉ ትናንትና ሰምተናል ማለት ነው። ያው ሰው የፈረደው ምንድን ነው? ከዚህ በፊት ታውቃላችሁ እንግዲህ ትናንትና ስለነ ሙቢና ስለ ሀሰን ቪዲዮ ሰርቼ የነበረ ሀይሚን በተመለከተ። ስለዚህ ዛሬ ትናንት የሰማነው ነገር ያስደነግጥ ነበርና እኛ ስንፈርድ የነበረው ያው እሷ ለእኛ እህታችን ናት፣ መከታ ሆኖ ነው ሲታዩን የነበረና እንደው ብሩኬ እንኳን ካጠገቧ ባይኖር በእነሱ ተማምኖ ለቋት የሚሄድ አይነት ነገር ነው አደለ? ይሄን ያክል ነው ጓደኝነታቸው። የሆነ ጊዜ ላይ ታስታውሳላችሁ ሀይሚና ብሩኬ interview እየተደራረጉ እያለ ሙቢና ሀሰን ካሉ በቃ አንተ እኔን ትረሳኛለህ፣ እኔን ለቀኝ ትሄዳለህ ምናምን ያለችው ጊዜ ታስታውሳላችሁ ብዬ ተስፋ አደርጋለሁ ነው። ያ ማለት በጣም ስለሚተማመንባቸውና ልክ እንደ እህታቸው አድርገው ስለሚያዋት በቃ በአንድ ልቡ ጥሏት ከነሱ እስከ መሄዱላ ነበረ። በዛ በዛ ምክንያት ነው ለምንድን ነው እንደዚህ ስታለቅስ ወጥታችሁ የሆነ ነገር ያላላችሁት ብለን እኛም ቤተሰብም ተመልካችም የተናገረው ማለት ነው። አንዳንዴ ያው ለተቀማጭ ሰማይ ቅርብ ነው እንደሚባለው ፈራጅም ደግሞ ነገሩን ሳያገናዝበው ወይም ደግሞ ሳናይ እየተፈጠረ ያለውን ነው ሳናውቅ የምንፈርደውና እኛ በዚህ መልኩ እየተረዳን ግን እነሱ ተጣልተዋል ማለት ነው። ሙቤ ታውቃላችሁ እንግዲህ የነበረበትን ነገር ከዚህ በፊትም ያሳለፋቸው ነገሮች። አንዳንዴ ግን ማለት ነው ውድ ቤተሰብ የምሬን ነው የምላችሁ፣ ለካ ካሜራ ላይ ብቻ ነው ሁሉም አንጸባርቆ የሚቀርበው። በጣም ይገርማል። ይሄ ውስጥ ለውስጥ የሚያሳልፉት ውስጥ ለውስጥ የሚሰራው ነገር ግን ምን እንደሚፈጠር ምን እንደሚደረግ ምንም የምናውቀው ነገር የለም። እና ግን ያው እኛ ደግሞ ባየነው መጠን ነው የምንፈርደው። ሙቪ ተነስቶ ሲሄድ ይመስለኛል እነ ሀይሚም እነ ብሩኬም ተቀይመዋል የምር። ምክንያቱም እንዴት ጓደኛ እንደሌለው አንደኛ ነገር የሚያስቀይማቸው ያው የውስጡንም ለማንም አልተናገረም፣ ዝም ብሎ ከፍቶኛል ብሎ ነው የሄደው ሙቪ ማለት ነው። ስለዚህ ጓደኛ እያለ ለምንድን ነው ለእኛ ሚስጥርን ማታወራን አይነት ነገር ነው። እኔ አሁን በዚህ አልፈርድም። ያው ጓደኛ ስትባሉ ክፉንም ደጉንም አብራችሁ ለመካፈል ለማውራት ወይም ደግሞ አንዱ ከተከፋ አንዱ ከተቸገረ በአቅማችሁ ልትረዱት ነው አደለ? ሸፋፍኖ ዝም የሚባል ነገር የለም። በጓደኛ መካከሉ ናችሁ። አውቃለሁ ማውራት የማይፈለግ ነገሮችን አታወሩም። ግን ደግሞ ብሩኬ፣ ሀሰን፣ ሀይሚ፣ ሙቪ ሆነው ቅርብና ቅርብ ናቸው ብዬ ስለማስብ ያን ያን ሳይናገራቸው ሁላቸውም የተቀየሙ ይመስለኛል። ከዛ ከቡታጅራ ከተመለሰ በኋላ ግን ሁሉንም በቃ አጥፍቻለሁ እናንተ ሳላማክር በመሄዴ በሚለው ሁሉንም አግኝቶ ይቅርታ ሲጠይቃቸው ያው ሀይሚና ብሩኬ ተቀብለውታል ይመስለኛል። እሱ እንደተናገረው ነው። ከሌሎቹ ጓደኞቼ እሱ በምን ይለያል ነው ያለው። ማለት እኔ መጥቼ ይቅርታ ብዬው ገፍትሮኝ ነው ሄደው። ለምን እንደዚህ ያደርጋል? ምን አጥፍቼ ነው ዓይንህን ላፈር ያለኝ ዓይንህን ማየት አልፈልግም ብሎ ገፍትሮኝ የሚሄደው ምን ባጠፋ ነው? እና አሁንም ቢሆን ይችን ነገር ያደረገባትን ነገር ስለማላቅ ይችን ነገር ጠይቁልኝና ልወቀው፣ ከዛ በኋላ ይቅርታው ይቀጥላል ብሏል ማለት ነው። እና ነገሩ አምርሮታል። ከዚህ ጋር ደግሞ ሀይሚና ብሩኬ በራሳቸው ስራ ተጠምደዋል። እንደው እነሱ ይሻላሉ ለማስታረቅም ነገሩን እሺ ብለው ለመተውም እንዳይባል እነሱ ያሉበት ነገር እንኳን አይደለም ለሰው ሊደርሱ ለራሳቸው አንተም ተው አንቺም ተይ ተብሎ የሚያስታርቃቸው ጠፍቷል ማለት ነው። እና ሀሰንና ሙቢ ደግሞ እናንተ በጣም ምርጥ ጓደኛሞች ናቸው። የምር ኧረ በፈጣሪ እኔ በዚህ መልኩ አልጠብቃቸውም ነበረ። ስለዚህ ሙቢ ደግሞ አንተ በመልካም ነገር ነው የምናውቅ፣ ከሁሉም የማስተዋል ልብ የማስተዋል ቅን ልብ አለ ብዬ ነው የማስበው። ስለዚህ ነገሮችን ተወት አድርገህ ያው ሀሰን ምናልባት በቃ የልብ ጓደኛ ሆኖ ግን ነገሮችን እንዴት ትደብቀኛለህ በሚለው ሊሆን ይችላል። ስለዚህ ካልተነጋገራችሁ ደግሞ ነገሩ እንዴት ሊፈታ ይችላል? እና ምን ለማለት ፈልጌ ነው፣ ብዙ ጊዜ ምንም ባልገባን ነገር እንፈርዳለን እንፈርዳለን። ያ ሰው ግን በምን አይነት ደረጃ እያለፈ እንደሆነ አናቅም። ለምን ሀይሚን የሆነ ነገር አትሏትም ብለን አሁን በጣም ብዙ የተለያየ ሰው ሀሳብ ሰጥቶበታል። እንዴት ብትጨክኑ ነው ሀይሚ እንደዚህ እያለቀሰች ለምን ዝምታችሁን አሰብሩም በሚል ምክንያት ማለት ነው። እና እነሱ ለራሳቸው ችግር ውስጥ ሆነው ነው አሁን የተረዳሁት ነገር ከሀይሚ ጎን ያልሆኑት ወይም ደግሞ በየቦታው comment ም የማላየው ይሄ share ኣቸውንም የማላየው በቃ በዚህ ምክንያት ነው ብዬ ራሴን አሳመንኩት ማለት ነው። እናንተ ደግሞ ችግር ላይ ሆናችሁ ለሌላ ሰው ትደርሳላችሁ ማለት የማይሆን ነገር ነው። ሀሰንም ራሱ አሁን ባለፈው እሄዳለሁ በቃ ቡታጅራ ወይም ደግሞ አዳማ ሄዳለሁ እያለ የነበረው ይሄ ጥሩ ስሜት ላይ ያልሆነው ምናልባት ከእሱ ጋር ስለተጣላ ሊሆን ይችላል ብዬ አስባለሁ። እና እንደዚህ አይነት ነገር ደግሞ መሸሽም አያስፈልገውም፣ ነገሩን መጋፈጥ ነው። እንደውም እናንተ ጎበዝ ሆናችሁ ሀይሚና ብሩኬን በቃ ተዉ ብላችሁ ነገሩ እንዲመለስ ማድረግ ሲገባችሁ ጭራሽ እናንተ ተጣልታችሁ፣ ኧረ እኔ በጣም ነው የደነገጥኩት። የምር በጣም ነው የደነገጥኩት። ብቻ ግን ነገሩን እንደምትፈቱትና ታርቃችሁ እንደገና ስቃችሁ ከሁላቸውም ከሀይሚም ከብሩኬም ሁላችሁም ባንድ ላይ እንደምትመጡ ባንድ ቪዲዮ ተስፋ አለኝ ብዬ አስባለሁ። የምር የነበረው ፍቅር ያ ሁሉ ባንድ ላይ ሲሰሩ አራቱ ነው እንኳን ባንድ ላይ ሲሰሩ እንዴት ነው ደስ የሚሉት የነበረ። ብቻ ሪምንም ማሂንም ባታስከፋቸው እውነት። አሁን ሪም ትናንት ማለቴ ማሂ አልቅሳለች። ሙቪ እንደዛ ብሎ ሲሄድ በጣም ነበረ የከፋት፣ በጣም ነበር ያለቀሰችው ማለት ነው። እንዴ በጣም የምትወዱትን ሰው አይኑን እንዳላይ ማለት አይኑን ላፈር፣ ኧረ በጣም ከባድ ነው። ለዛውም ደግሞ ሙቪ እንደዚህ እኮ አምርሮ ተናግሮ አያውቅም ነበረ። የምር ነገሮችን እሺ ብሎ ከማሳለፍ ውጪ ምንም አምርሮ የተናገረው ነገር ሰምቼ አላቅም እስከ ዛሬ ድረስ። አሁን ግን ትናንትና ሳየው እኔ prank እያደረገ ነው፣ ሁለቱ ተመካክረው prank ሊሰሯቸው ነው ማለት እኔ እንዴት አይነት ነገር እየተካሄደ ነው? ከዚህ ጋር አምናችሁ ተቀበላችሁ? Prank እንዳይባል ደግሞ ሙቪ እንዲጠበቅ ያለ ሰው አይደለም እኮ። ከዚህ በፊትም prank ሲያደርግ እንደ ወዲያው አድርጎ ወዲያው የሚጨርሰውን ስራ ነው የሚሰራው። ያን ያክል ደግሞ ሙቪን በ prank አናውቀውም። እንደው ከስንት አንዴ የተወሰነ ጊዜ ነው prank የሚያደርገው።